ማለትማ እኔንም አወሪ። ተስማምቻለሁ።
በምን?
በባለፈው ነገር።
በሰሎሜ ነው?
አዎ።
አዎ አብደሻል ሰሎሜ፣ አብደሻል። ጩቤ ሰሎሜ፣ ጩቤ።
እዘረግፍሻለሁ።
ምን ለማድረግ እየሞከርሽ ነው?
እንደምታስቢው አይደለም።
ብለሽ ብለሽ ስለ ትምህርት ቤት ውስጥ
እኔ አይደለም የመጣሁት።
እጅሽ ላይ እኮ ነው የተገኘው። ያውም ልትጠቀሚው እየሞከርሽ።
ወጥመድ ነው።
የምን ወጥመድ ነው?
ምን ብዬ ላስረዳሽ?
ንገሪኛ።
ለማስረዳት ይከብዳል፣ ግን እመኚኝ እኔ አይደለሁም።
ከአይኔ በላይ ጆሮዬን ላምን አልችልም ሳምራዊት።
አስቀምጠውብኝ እኮ ነው።
እጅሽ ላይ የሚያስቀመጡት? ሳምራዊት፣ ቀልድ ነው መሰለኝ ያሹ። ለማንኛውም ዛሬ እዚህ ላይ ይብቃን። ነገ ዲስፕሊን ኮሚቴ ጋር ቀርበሽ የሚጠበቅብሽን ቅጣት ትቀበያለሽ።
እንዴ ምንም ባልሰራሁት።
አምጪው። ጨርሻለሁ።
ምን አለች የኔ ቆንጆ? ምን አሉሽ?
ነገ ዲሲፕሊን ኮሚቴ ትቀርቢያለሽ አሉኝ።
ወይኔ በእግዚአብሔር ከባድ አይሆንማ።
ተስፋ አደርጋለሁ።
ትምህርት ቤቱ ባለፈውም ሮቤልን እስር ቤት ድረስ ወስዶ ነው ያጋፈጠው። የሚያደርገው ነገር አይታወቅም። ጸልይ እሺ የኔ ቆንጆ።
አሁን እሺ ከትምህርት ቤት ቢያባርሩኝ ምንድን ነው የማደርገው?
ኧረ የሰይጣን ጆሮ ይደፈን። ምን እንደምትይው?
አዎ ጥሩ ጥሩ ነገሩን አስቢ።
በቃ አሁን እንሂድና በሰላም ቤትሽ ገብተሽ እረፍት አድርጊ።
ለይቶላቸዋል።
ኧረ ሰላም በለኝ በእናትህ። ቆይተዋል እኮ።
ይጋደሉ።
እኔ ለአንተ ነው የምፈራው። ነገራቸው ምንም አላማረኝም።
ምን ሆናለሁ እኔ?
እኔ እንጃ ብቻ ያሰጋል።
ስሚ አንቺ ምን አባሽ ነው ያደረግሽው?
ምን አገባሽ?
ጓደኛዬ እኮ ነች። እንዴት ነው የማያገባኝ?
ጓደኛሽ? ተይ እንጂ።
ምን ለማለት እየሞከርሽ ነው?
ለማያውቅሽ።
አንቺ ራሔል ነኝ እኮ።
እና
አፍሽን አትክፈቺ። እንደ ሳምራዊት አባሮሽ ማጫወትሽ መሰለሽ? ሰባብሬ ነው የምጥልሽ።
እባክህ ዝም ብለው ነው፣ ምንም አያደርጉ።
አይመስለኝም። የልጅነት ቂም ነው እዚህ የደረሰው።
ቢሆንም ወደ ቀልባቸው ይመልሳሉ።
ለነገሩ ከዚህ ግቢ ልንወጣ ነው። የት ይገናኛሉ?
አአ መገናኘታቸውም አይቀርም። ደም ይጠራራል እኮ።
ደግሞ ትናንት ስትል ዳይሬክተሯ ባትመጣ ኖሮ ማለት ነው ደም ተፋሰው ነበረ።
አሁን የተረዳሁት ምን መሰለ፣ ወሬ ብቻ መሆናቸውን።
እንዴት?
ያወራሉ፣ ምንም ያደረጉት ነገር የለም።
ሰውዬ ታዲያ እገልሻለሁ ባለቻት ማግስት አንጀቷን ዘርግፋ እንድታወጣት ነበር እንደ የፈለግከው? አንተ ራሱ እንደ ሴቶቹ ነው ያበድከው።
አጓጉን እኮ ጓደኛዬ።
እውነት አብዳል አንተ ልጅ።
አንቺ ደግሞ ከሷ የባሽ ቀሽም ነሽ።
አንቺ
ምን ነው ልብሽን ነካሁት?
የኔ መዳፍ አቀምስሻለሁ። ከሳምሪ አንጻር ምን ያክል ነበልባል እንደሆነ ትረጃለሽ። ቀልጅ።
ቀልዱን የጀመርሽው አንቺ ነሽ ራሄል። ለሳምራዊት ከማዘንና ከመጨነቅ እንዳልሆነ እንደዚህ የምትሆኚው እኔም ልቦናሽም ያውቀዋል።
ምንድን ነው የምታወሪው?
አብረን ያደግነው ራሄል፣ አቅሻለሁ።
በልበል የኔ ወንድም ቀልድ ቅጣቷል።
ካልቀለድ ነው አይሸወድም። እባክህ።
ልጅቷን ግን ምን ሊያደርጓት ነው?
እንሰማለና መቼም አያባሯት።
ቢያባርሯት?
ኧረ አያባሯትም።
እጇ ላይ እኮ ነው የተያዘው። ሊያውም ደግሞ ልትወጋት ስትል።
አዎ ግን ሳምሪ አትመስለኝም።
ኦኦ ሰውዬ ምን ነክቷል ዛሬ?
ሳምሪ አይደለችም ስለቱን ያመጣችው።
እና?
እርግጠኛ ነኝ ሰሎሜ ናት።
አ? እንዴት ነው ነገሩ እባክህ?
በጣም ያስታውቃል የሰሎሜ እጅ እንዳለበት።
እኮ እንዴት?
ኧረ እባክሽ ታውቂኛለሽ?
ከልጅነት ጀምሮ ሳምራዊት ላይ ስትቀኝ ነው ያደግሽው። የኔን ታዩ የገዛ ጓደኛሽን ውድቀት የምትመኝ መርዛማ ሸረሪት ነሽ።
ምንድን ነው አቁመሽ የምትሰድቢው?
የምታደርጊው እያንዳንዱ ነገር ለገዛ ጥቅምሽ እንጂ ሳምሪን አስበሽላት ወይ እሷን ለመርዳት እንዳልሆነ በደንብ አድርጌ አውቃለሁ።
ሁሉም ራሱን ነው የሚያስቀድመው። አንቺም ለአሻንጉሊት ስትይ የልጅቷን አናት መበርቀስሽን እንዳትረሺ።
የኔ የሆነን ነገር ማንም እንዲነካብኝ አልፈልግም። ሳምራዊት ደግሞ እሱን ጥሳለች፣ ለዛም ዋጋን ወስዳለች።
እና የእሷን ስለምን ወሰድሽ?
የኔ እንዲሆን ስለፈለግኩ።
አየሽ፣ አንቺም ራስ ወዳድ ነሽ።
አዎ ነኝ። ራሱን የማይወድ ሌላን ሊወድ አይችልም። አንቺ ግን ራስሽን መውደድሽ ለግል ጥቅምሽ ብቻ ነው።
ይቺ ፍልስፍናሽ ልጅ እያለሽም ከኛ ራቀችሽ እንጂ አልጠቀመችሽ።
ንገሪኝ ራሄል፣ እንደዚህ የምትንገበገቢው ለምንድን ነው? ለሳምራዊት እንዳልሆነ አውቃለሁ። ንገሪኝ።
ለራስሽ ተጨነቂ።
የሆነ የተቀነባበረ አይመስልም?
እንዴት ያለ ቅንብር ነው እባክህ! ግልጹ ነገር አይታዩም። እንደዚህ ያሉ ነገሮች ደግሞ ይታዩሃል።
ትዝ ይልሃል ባለፈው ድንገት እንደዚህ ፍተሻ ተብሎ ነበር።
አዎ።
ያዝልኝ እሱን። ታዲያ ያኔ ማን ነበር target?
ሰሎሜ።
Nice። ከዛ አሁን ድንገት ፍተሻ ተባለ። ማን ላይ ተያዘ?
ሳምሪ ላይ።
So ማን ነበረች target ቷ?
ሳምሪ።
ገባህ?
እሺ፣ ቦርሳ ውስጥ ግን እኮ አይደለም የተያዘው፣ እጇ ላይ እኮ ነው የተያዘው።
ታዲያ ከዛ አንጻር ነው የሰሎሜ እጅ እንዳለበት የጠረጠርኩት።
ታዲያ ተመሳሳይ ነገር አታደርግም ብለህ ነው?
አዎ፣ መቼም ያደረገችባትን ነገር በተመሳሳይ መንገድ አትመልስም። አይምሯን ተጠቅማለች።
የኔ እናት
እ
የምትገርም ልጅ እኮ ናት።
በጣም።
Timing ኡ ራሱ ያስታውቃል።
ልክ ነህ። ልክ ጩቤውን ስትይዘው ነው ዳይሬክተሯ የመጣችባት።
አንተ ወረኛ ናቸው ምናምን ትላለህ፣ እሷ አይምሯን እየተጠቀመች ነው።
የኔ ቆንጆ ልትሄጂ ነው ወደ ቢሮ?
አዎ፣ እስቲ የሚሉኝን ሄጄ ልስማ።
አይዞሽ፣ ፈጣሪ ይርዳሽ።
ጸሎት አድርጉልኝ።
እሺ ውዴ። የት የምታውቂው ፈጣሪ ነው የሚረዳሽ? ወገኛ።
ኧረ ሪች አይባልም። ልትባረር እኮ ትችላለች።
ትባረራ ታዲያ፣ እሷን ነው የሚያስፈልገው።
ኧረ ሪች ምንም ቢሆን እኮ አብሮ አደጋችን ነች።
ፍቅሬ ለሚያሳድድ ሰው አብሮ አደጌ ምን ነው? የእናቴ ልጅ እህቴ ብትሆን ራሱ አልምራትም።
ያንቺ ደግሞ ከሰሎሜም ከፋ።
እኔ የምልህ ሳምራዊትን ስለ ነገሩ ጠየቃት እንዴ?
ምን ያልጠየኳትም?
አይ አንተ።
ምን ሆኜ ነው እናት?
እኔ ምን አቅልሃለሁ?
የፈለገ ብንጣላ እንደዚህ ማድረግ አልነበረብኝም። ምንም ቢሆን እኮ ጓደኛዬ ናት።
ባለፈውም ሰሎሜ ስትያዝ እንዴት እንደነበር ካስታውሳለሁ።
ተወው እሱንና የት እንደሆነች ታውቃለህ?
አረ እኔ ታውቅልሃለሁ። አብረን አንድ የዋል ነው።
እና ዝም ብዬ class ልሂድ?
አዎ ሂድ በቃ።
ግን ምንም ቢሆን ሳምሪ ጓደኛችን ነች እኮ ተይ።
እባክሽ የራሷ ጉዳይ ነው።
ኧረ ሪች ተይ፣ አንዳንዴ ተይ።
አየሻ ግን እንዴትም ብላ ቢሆን አደረገችው።
አዎ ግን እንደዚህ ከሆነች እኮ ለአንቺም ታሰጋለች።
ማ እኔ ልጅ ነኝ የምሰጋው?
እና መቼም እንደዛ ሳምሪን ጉድ ሰርታት እንዲህ በቀላልና እንደ ቀልድ ታልፊያለሽ ብዬ አላስብም።
እኔም ከእሷ የባሰ ቀመርተኛ መሆኔን ታውቂያለሽ አይደል?
አዎ ግን ከአይምሮዬ በላይ ሆነችብኝ እኮ።
ምኑ?
ሊያረጉ ያሰቡትን ነገር አውቀን ነበር። እንዴት እንደዚህ ሊቀናበር ቻለ?
አየሽ፣ እኛ እንድናቅ ማድረጓ ነበር አንዱ ቅንብር።
እሺ እባክሽ።
እናም ሆን ብለው ሲያወሩ ከሁለት አንዳችን እንድንሰማ አደረገች።
ከዛ ሳምሪ በንዴት እንድታስፈራራት አሰበች።
ማሰብ ብቻ አይደለም አደረገችው።
ከባድ ውሳኔ ነው ግን አይደል?
በጣም እንጂ። የዛን ጊዜ ራሱ ቀልቤ ምንም ደስ አላለውም ነበር።
ታዲያ ለምንድን ነው ያልነገርሻት?
የኔት እሷ እኮ የማፈቅረው ልጅ ነው የምታፈቅረው። ከሰሎሜ ለይቼ አላያትም። እሷ እዚህ ሽሮ ሁሉ አይደለም የተቀመጡት።
ገባኝ ገባኝ። ምንድን ነው?
ኧረ እኔ እንጃ።
ምንድን ነው?
እንጃ፣ ንፋስ ነው መሰለኝ።
ኡፍ።
ማርታ።
ሳሚ።
ምንድን ነው እንደ ሌባ ተንሿከሽ የምታየው?
ማ እኔ? ኧረ አትሻኮኮ። ከየት ነው ማለት ወዴት ነው?
እኔማ ሳምሪን ፈልጌ መጥቼ ነው።
ምን ታደርግላለች? ማለቴ የለችም class ውስጥ።
አንቺ ምን እያደረግሽ ነው?
ማ እኔ? እኔማ ፈልጊያት ነው።
ሳምሪን?
አዋ፣ ጓደኛ አይደለች?
ታረቃችሁ እንዴ?
ሳሚ ቻው።
ኢየሱስ።
አይ ሴቶች።
አይ ሳሚ።
ምን ሆናችሁ ነው?
አስደነገጥከን እኮ።
እንዴት?
እሱን ተው። እንዴት ነህ?
አለሁ። እንዴት ናችሁ?
እዚህ ድረስ መጥተህማ በባዶ አትሄድም። ሻይ ቡና ምን ይምጣልክ?
ምንም አልፈልግም።
ኧረ አትግደርደር፣ ለስላሳም ነገር አለ። ምን ይከፈት?
ሙሽ ስልሽ ምንም አያስፈልግም። ይልቅ ሳምሪን ፈልጊያት ነበረ። ክፍሏም ስሄድ አጣኋት፣ የለችም።
አዎ የለችም።
የት ሄዳ ነው?
ልትባረር ሄዳለች።
ሪች ዳይሬክተሯ ቢሮ ነች።
በሉ በቃ እሺ፣ ቻው። አመሰግናለሁ ስለ ግብዣው። ቻው።
ዳይሬክተር።
በዚህ ልክ የትምህርት ቤቱን ስራ በማይጎድፍ ሁኔታ ላይ ትገኛለሽ ብዬ አላስብም ነበር።
አልተረዳችኝም እኮ።
ምንድን ነው የምንረዳሽ ሳምራዊት? ለወትሮ መጥፎ ስራ የሰራውን ተማሪ ስትጠቁሚ ለትምህርት ቤቱ የምታስብ ይመስሉን ነበር።
አዎ አስባለሁ፣ እጨነቃለሁ። በዚህኛውም እኮ ሰሎሜ ናት ስለቱን ያስገባችው።
የያሹ ግን አንቺ ነሽ አይደል?
አዎ።
ያንን ያየ ነው ሳምራዊት፣ አዝናለሁ። ዲስፕሊን ኮሚቴው ለአንድ ሳምንት ከትምህርት ቤት አግዶሻል።
ምን?
እንደዛ ነው።
ሰሎሜ ናት እኮ አልኳችሁ።
መሄድ ትችያለሽ።
እሺ ደሪውስ?
እሱ ላይ መገኘት ትችያለሽ።
አደረግነው።
ተጠራጥረሽ ነበር?
በፍጹም፣ ግን ትንሽ ስጋት ገብቶኝ ነበር።
ሁሉም ነገር በእቅዳችን መሰረት እየሄደ ነው።
አዎ፣ ዳይሬክተሯ ቢሮ ናት።
በጣም ጥሩ።
ግን በይቅርታ ቢያልፏትስ?
በፍጹም አያደርጉትም።
ግን ትልቅ ቅጣት አይጥሉባትም።
እሱማ ትንሽ ነው ኮርከም የሚያደርጓት።
ሰምቼ የመጣሁትን ነገር ግን አንቺ አታውቂም።
ሳምሪ ምን ሆነሽ ነው? ሳምሪ።
ንገሪኝ እንጂ የእኔ ቆንጆ አታስጨንቂ።
እቺ ውሻ ሰራችልኝ።
ምን ብለውሽ ነው?
ለሳምንት አገዱኝ።
ምን? ለሳምንት?
አዎ ለሳምንት።
እቺ መሽቆቅ ቀደመች ነው።
ምንድን ነው እሺ ማድረገው አሁን?
ለማስረዳት አልሞከርሽም?
እኔማ እኮ አስረድቻት ነበር፣ አልረዳ ያለችኝ እንጂ።
በቃ አትጨነቂ የእኔ ቆንጆ።
አትጨነቂ።
አዎ ሳምሪዬ አትጨነቂ። ተጨንቀሽ አታስቀይሪው።
እናንተ እኮ አልገባችሁም። አባቴን አታውቁትም እና ነው እንኳን ለአንድ ሳምንት ለአንድ ቀን እንኳን ስቀር እንዴት እንደምን ያውም ስለተይዞባታል ተብሎ።
ወይ መፍትሄ እንፈልጋ።
አገኛት?
የለችም እባክህ፣ ዳይሬክተሯ ቢሮ ገብታ ነበር።
አሳዘነችኝ በእናት።
ኒቆ፣ ሴቶቹ ግራ እያጋቡኝ ነው።
እንዴት? አዲስ ነገር አለ እንዴ?
እኔ እንጃ፣ እርስ በርስ ተጣልተዋል መሰለኝ።
አ?
ተው ብቻ ማወቃችን አይቀርም እሱ ነው።
ሆሆ አንተ ሰውዬ።
ምን ሰማሽ?
ራሂል።
ምን?
ሳሚን ትወዷለች።
አውቄው ነበር።
እንዴት?
ራሂል በጣም ራስ ወዳድ ሴት ናት። የምታደርገው ነገር በሙሉ ለራሷ ብላ እንጂ እንደምታስቢው ሳምሪን ወዳት አይደለም። ጠዋት አግኝቼ ጠይቂያት ነበር ለምን እንደዚህ ከኔ ጋር ጦርነት እንደገጠመች። እናም ግልጽ ነው።
መለሰችልሽ?
ደንግጣ ጥላኝ ሄደች።
የምን መፍትሄ?
ማርታን ጠይቃት።
ምን ብለን ነው የምንጠይቃት?
ሜሪ፣ ምን አይነት ሀሳብ ነው? ሰሎሜ ነች ያዘችው እና ከኔ ጋር አቀናብረው ነው ሳሚ እንድትጠየቅበት ያደረግነው ብለሽ ንገሪልን ብለን ነው የምንጠይቃት?
ወይኔ ለሁለት ተጫወቱብኝ አይደል?
ድሮም ስንፈራው የነበረው ነገር ነው።
ከኛ መውጣት የለባትም እኮ ስለነበረ ለዚህ ነው።
በቃ ሁሉም ነገር ለበጎ ነው ሳምሪ።
ሁለቱንም አንቄ ነው የምደፋቸው።
የት ልትሄጂ ነው? ቆይ
የት ናቸው?
ምን ልታረጊ ነው ሳምሪ?
ይልቅ አንተ ራስህ ተዘጋጀህ።
ለምኑ?
የአውደ ርዕዩን ፕሮግራም የምትመራው እኮ አንተ ነህ።
እሱማ የተካንበት ነው።
ተማመንባለሁ ጓደኛዬ።
አታስብ።
ይቅርብሽ በእውነት በእናትሽ።
አይቀርም። የት ናቸው?
ቅድም ሰሎሜ ጋር ስመጣ አይቻቸዋለሁ። ተያት ትሂድ።
ምን ሆነሽ ነው? እስከ ወዲያኛው እኮ ነው የሚያባርሯት።
መልካም ነው። እሷ አይደል እንዴ ታዲያ የሚፈለገው?
ለማንኛውም ከአንቺ ባላቅም አንድ ነገር ግን ልንገርሽ።
ከእኔ በላይ ካላወቅሽ ምን እንደምትነግሪኝ? እሺ ንገሪኝ።
የአሁኑ ነገር ልጅቷን በጣም አበሳጫታል። ስለዚህ ብትጠነቀቂ ቆንጆ ነው። ዙሪያሽን እየቃኘሽ።
ከአንቺ በላይ ባላቅም አመሰግናለሁ። አይ ማርታ።
በእውነት በቃ አንቺን በማግኘቴ በጣም ደስተኛ ነኝ።
በቃ ኒቆ፣ እኔ ወደ ጋላሪ ልሂድ።
በቃ ሂድ፣ በደንብ ተሰናዳ። Hello፣ ነገሩ ተቀጣጥሏል ነው ምልክ። አዎ ነገ ነው አውደ ርዕዩ። ሴቶቹ ሊገዳደሉ ነው። ሳምሪና ሰሎሜ። ያለውን ነገር በቃ አሳውቅሃለሁ። ቆይ ቆይ፣ አንተ ልጅ ሰሎሜን ወዳታል እንዴ?
ማ እኔ? ያመሃል እንዴ?
ቆይ እሺ፣ ሰሎሜስ?
የራሷ ጉዳይ ነዋ። ምን በስዕሉ ምክንያት ቀረብኳት እንጂ ወድጃት ወይ አፍቅሬያት ምናምን መሰለህ እንዴ?
እኔ ግን ምንም የሰሎሜ ጥፋት አልታየኝም።
ገደል ትግባ ስትፈልግ ከነ ስዕሏ።
አሁን አገኘሁት።
አንቺ አጎረሰሽን እጅ ነካሽ ቆሻሻ! ከጠላት ጋር አብረሽ ወጋሽኝ አይደል?
ከኔ ጋር አውሪ።
ዝም በይ እባክሽ፣ ለአንቺ እመጣልሻለሁ።
ዝም ብለሽ አትደፊ እባክሽ።
አንቺ ልቀቂኝ!
እንዳታስቢው። በሜዳ መተሽ የኔ የምለውን ሰው እንድትነኪ አልፈልግም።
አይደለም 2000 ብትሆኑ አለቃችሁም። እሺ ምን አልሽ አንቺ?
መጀመሪያ ከራስሽ ጋር ተስማሚ። ነቂኝ። ምነው ፈራሽ? ነይ ግደኝ።
ደህና ነሽ?
ደህና ነኝ።
አስደነገጥሽኝ እኮ።
አቅም እንደሌላት ማወቅ አለባት ይቺ ደካማ።
ኦ፣ አንቺ ልጅ ግን ከቀን ቀን እያስገረምሽኝ እኮ ነው።
ይሄ ገና ጅማሬው ነው። በቃ አውደሪ መሄድ አለብኝ።
እሺ አብረን እንውጣ።
ነሽ።
ሳምራዊት፣ ቦርሳሽን ያዥ። ቀጥይ።
እንዴት ነህ?
አይ ሰሎሜ መጣሽ?
አዎ።
ስፈልግሽ ነበር።
ምን ነው?
አንቺ ነሻ? እ?
ሳሚ፣ ለመሳል ነው የመጣሁት። መሳል ከፈለክ ምሳል፣ አይ ካልክ ግን ልጅቷ ቦርሷን ይዛ ሄዳላለች። መከተል ትችላለህ።
ማለት ተባረረች?
አዎ።
በቃ እሺ እንሳል።
ሁሉም የሚገባውን ያገኛል። በምድር እያንዳንዱ ሰው ላረጋቸው ነገሮች ሳይቀጣ አያልፍም። ኬርማ ነው የሚሉት አንዳንዶቹ። ብቻ ለእያንዳንዱ ስራ የራሱ ውጤት፣ መዘዝ እና እርካታ አለው። መልካም ማድረግ ለራስ ነው፣ ክፋትም ቢሆን ለራስ ነው። መክፋት ባለበት ሰዓት ትከፋለህ። ደስታህን እና የኔ የምትላቸውን ለሚነጥቅህ ክፋትህን እና ግራህን ታሳያቸዋለህ። መልካም ለሆኑልህ የኔ ለምትለው ደግሞ ቀኝህን። ሁሌም ደስታ የለም፣ ለሁሉም ደስታ የለም። ያ ማለት ግን ደስታ ለሁሉም አልተሰጠችም ማለት አይደለም። ልክ እንደ ፀሐይ ነች፣ ፈጣሪ ለሁሉም የሰጣት። ቢበርደን ፀሐይ ፍለጋ እንደምንወጣ ሁሉ ስንከፋም ራሳችን ሄደን የምንወስዳት ግሩም ፍሬ ደስታ።